ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በኩኩሉኩ ፕሮግራማችን ብዙ ሀሳቦችን እያነሳን ነው። ከእናንተም ጥያቄ እየመጡ ነው እና በጣም ደስ ብሎኛል። ምን ያህል ሰው እንደሚከታተለኝ ነው ማስበው። ሌላ ይቅርና ልክ እንደዚህ ቪዲዮ ስቀርጽ አስተያየት የምትሰጡት ሰዎችን እያሰብኩኝ ነው የምቀርጸው እና በተቻለ መጠን በደንብ ለማስረዳት እሞክራለሁ፣ ሰፊ ለማድረግም እሞክራለሁ በደንብ እንድትረዱት ማለት ነው። እና ዛሬ ጠዋት ላይ ከእንቅልፌ ስነሳ ዶሮቼ ጋር ከመምጣቴ በፊት አንድ comment አነበብኩኝ። ይህን comment ምናልባት ለእሷ መልሼላታለሁ። ነገር ግን ያንን reply ያላየ ሰው፣ ይህን ቪዲዮ ከዚህ በፊት የነበረውን ቪዲዮ ደግሞ አይቶ ምናልባት የወጣ ሰው ሊጠቅመው ይችላል ወይም ደግሞ ሊማርበት ይችላል በማለት ይህን ቪዲዮ አዘጋጅቻለሁ ማለት ነው። እና የእህታችን ጥያቄ ምን ነበረ? ሁለት ጥያቄ ነው የጠየቀችኝ። አንደኛው ጥያቄ እንቁላል ለምን ያህል ጊዜ ይቆያል? ከ5 ከ6 ቀን አቆይተን አጠራቅመን ብንሸጠው ይሻላል ወይስ በየቀኑ ብንሸጠው ይሻላል? ምን ያህል ጊዜ ይቆይልናል የሚል ጥያቄ ነው። ሁለተኛው ደግሞ እንቁላል መሸጥ ስትጀምር መጀመሪያ እንዴት ነው፣ ለማን ሸጥክ፣ እንዴት ነው ያረከው የሚል ጥያቄ ነው ማለት ነው። ከሁለተኛው ጥያቄ ልጀምር። ለእኔ ስለመሰጠኝ ወይም ደግሞ ምናልባት ከ2 ዓመት በፊት ወይም 2 ዓመት ተኩል፣ አሁን 3 ዓመት ሊሆነኝ ነው። ምናልባት መስከረም 22 ሲመጣ 3 ዓመት ይሆነኛል ይህን ስራ ከጀመርኩትና ይህን ስራ ከመጀመሪያ በፊት የነበረኝን ጥያቄ ነው አሁን እሷ የጠየቀችው። ስለዚህ ከሁለተኛው ልጀምር ማለት ነው። ሁለተኛው ጥያቄ እንቁላል መጀመሪያ እንደጣሉልህ ለማን ሸጥክ የሚል ጥያቄ ነው እና ምናልባት ቃል በቃል ላልለው እችላለሁ። ጥያቄውን ግን screenshot ስላረኩት ታዩታላችሁ ማለት ነው። መጀመሪያ ለማን ሸጥክ ምናምን የሚለው ከመነሳታችን በፊት አንድ ሁላችንም ውስጥ ዶሮ እርባታ ለመጀመር ስናስብ ሁላችንም ውስጥ የሚመጣ ጥያቄ ይሄ ነው ማለት ነው። ይሄ ጥያቄ ምንድን ነው? ማን ነው እንቁላል የሚገዛኝ? ሰዎች ማለት እንቁላል የሚገዛ ሰው ብዙ አለ። ምናልባት የሚያረባው ሰው ቢበዛስ፣ እንቁላል ባይሸጥልኝስ የሚለው ጥያቄ የሁላችን ጥያቄ ነው። እኔም ስጀምር ይሄ ጥያቄ ተከስቶብኝ ነበረ። ማን ነው የሚገዛኝ? እኔ በጣም በብዛት 100ና 200 ዶሮዎችን ወልደው እንቁላል ጥለው ተቀምጦብኝ ቢበሰብስስ ማን ነው የሚገዛኝ? ለእነሱ መኖ ማትረፍ ባልችልስ የሚል ጥያቄ በጣም እኔ ጋም ነበር። ነገር ግን አንድ የተረዳሁት ነገር ሰዎች ምን ያህል እንቁላል እንደሚጠቀሙ ይህን ስራ ስጀምር አውቄዋለሁ። በጣም ብዙ ሰዎች እንቁላል ይጠቀማሉ። ምናልባት እኔ የምጠቀም ነበር፣ ግን የዚህን ያህል ሰው እንቁላል ይጠቀማል እስከምንል ድረስ ማለት ነው። እና በጥናትም እንደተረጋገጠው፣ ምናልባት ቆየት ያለ ጥናት ሊሆን ይችላል፣ አሁን ላይ ያለውን ነገር አላውቅም፣ ግን እንደተረጋገጠው የእንቁላል ፍጆታ ወይም የእንቁላል ፍላጎትና አቅርቦት በፍጹም የተመጣጠነ አይደለም። እኛ እንቁላል አምርተን ለህዝቡ የምናቀርበውና ህዝቡ ደግሞ የሚፈልግበት መጠን በጣም ከፍተኛ ነው። ምክንያቱም ሌላ ርቀን ሳንሄድ በጣም ብዙ ልጆች ይወለዳሉ። እዚህ ሀገር ላይ፣ ዓለም ላይ ሊሆን ይችላል። በጣም ብዙ ልጆች ይወለዳሉ። ለእነዚህ ልጆች ደግሞ ፕሮቲን ስለሚያስፈልጋቸው እንቁላል ወሳኝ ነገር ነው። ስለዚህ ብዙ ሰዎች እንቁላል ይጠቀማሉ ማለት ለልጆቻቸው። አሁን ላይ ደግሞ ጭራሽ የባሰ የስጋ ዋጋ በጣም እየጨመረ ነው እና ብዙ ሰው ያንን ነገር ፕሮቲኑን ለማግኘት ስጋን ከመጠቀም ይልቅ እንቁላል ወደ መጠቀም እየዞረ ነው። ስለዚህ በመጀመሪያ ደረጃ ማን ይገዛናል የሚል ፍርሃት ሊያድርብን አይገባም። ግን እኛ ቁጭ ብለን እንቁላሉን አምርተን ቁጭ ብለን ብንጠብቅ ማንም መጥቶ ሊገዛን አይችልም። የተወሰነ መዞር አለብን። እኔ በጣም ብዙ ርቀቶች በባልዲ ተሸክሜ ምናምን ማድረስበት ቦታዎች ነበሩ፣ እንቁላል ለማድረስ ማለት ነው። ግን መጀመሪያ ሄደን እንቁላል አለኝ፣ እንቁላል ትፈልጋላችሁ ወይ? ዋጋው ይሄ ነው። ዋጋውንም ማጣራት ያስፈልጋል። አሁን ያለበትን ዋጋ፣ ለእኛ የመሰለን ዋጋ አሪፍ ነው የምንለውን ብንናገር ምናልባት ገበያው ያለበት ዋጋ ደግሞ ይወስነዋል ማለት ነው። ስለዚህ ዋጋውን አጣርተን ለሰዎች ማስረከብ ይገባናል ማለት ነው። ከሁሉ በላይ ደግሞ ለስኬታችን ዋና መንገዱ ሀቀኛ መሆን አለብን። በጣም ሀቀኛ መሆን አለብን። ምናልባት እንቁላሉ ትንሽ እየተሰበረ ሊሆን ይችላል። ያን ነገር ገልብጠን ሸፍነን ምናምን ብንሰጣቸው የሰራነው ክፋት መልሶ እኛን ይወጋናል ማለት ነው። ስለዚህ ሀቀኝነት ደግሞ ወሳኝነት አለው እና ለሁለተኛው ጥያቄ መጀመሪያ እንደጣሉልህ ምን አረክ ለሚለው፣ እኔ ከዚህ በፊትም ቪዲዮ ላይ እንደተናገርኩት የተቀበልኳቸው አንድ 45 ዶሮች ነበሩ። ከሰው ከጀመሩ ናቸው የተቀበልኩኝ፣ ሰው ሊያቆም ስለፈለገ ማለት ነው። እና ከዛ ላይ ስለሆነ የተቀበልኩት እንቁላላቸው በቃ የትክክለኛ የሚጥል ዶሮ ትላልቅ እንቁላል ነው።
በሁለተኛው ግን ሳስገባ፣ ቄቦችን ሳስገባ የጣሉልኝ እንቁላል በጣም በጣም ትናንሽ ነው። ምናልባት ተጀመረ የሚለው ቪዲዮ ላይ እንዳያችሁ በጣም ትናንሽ ነው። ያንን ደግሞ ለገበያ ማቅረብ አንችልም። በእርግጥ አንዳንድ ሰዎች የቄብ ዶሮ እንቁላል ፈልገው የሚመጡ አሉ። እንደዚህ ሙሉ እንትን ሳይጠበስ ምናምን ለመጠጣት፣ ለሳል ምናምን የሚጠቀሙ ሰዎች አሉ፣ መድኃኒት ነው ብለው ማለት ነው። እና ስለዚህ እንደዛ አይነት ሰዎች ከመጡ ካለበት ገበያው ላይ ካለው ዋጋ ቀነስ አድርገን እንሸጠዋለን። ከዛ ውጪ ግን የቄብ ዶሮዎችን እኛ ቤት ውስጥ ነው የምንጠቀመው። ቤት ውስጥ ራሳችን እንጠቀመዋለን። ለገበያ የሚሆን ያህል መጠን እስከሚሆን ድረስ ለገበያ እናቀርበው፣ ምክንያቱም ስለሚያስወቅሰን ማለት ነው። ይህንንም መጠንቀቅ አለብን። ከዛ በኋላ ለመጀመሪያ ጊዜ ነው የሸጥኩት ቅርብ አካባቢ ላሉ ሱቆች ነው። በጣም እየዞርኩኝ ወደ ስራ፣ ያው በትርፍ ጊዜ ነበር የምሰራውና ወደ ስራ ሲሄድ ሱቆችን እጠይቃለሁ። የሚፈልጉ አሉ፣ ስልክ የሚቀበሉ አሉ። የኔን ስልክ ተቀብሎ የነሱ የማይሰጡኝ አሉ። የነሱንም ሰጥተውኝ የኔንም በቃ እኩል ለእኩል የምንቀያየር ማለት እንደዚህ አይነት ሲሆን ምናልባት ገበያውን ፈልገውታል እንደዛ እያልን እናስባለን። እና ለእንደዚህ አይነት ሰዎች ለሱቆች ነው መሸጥ የጀመርኩት ማለት ነው። እና ስለዚህ በዚህ መልኩ ነው የመጀመሪያውን እንቁላል የሸጥኩት። ሌላው ሁለተኛው የመጀመሪያው ጥያቄ ለሁለተኛ ልመልስ ያሰብኩት እንቁላል ምን ያህል ጊዜ ይቆያል? 5 ቀን 6 ቀን አቆይተን ብንሸጠው ችግር አለ ወይ የሚል ጥያቄ አለ። እና እንቁላል እኔ እንዳገኘሁት መረጃ እንቁላል ምንም አይነት ስብራት ከሌለው፣ የተሰነጠቀ ቦታ ከሌለው ለ2 ወር ያህል ይቆያል። ግን የምናስቀምጥበት ቦታ ይወስናል። የምናስቀምጥበት ቦታ ቀዝቃዛ መሆን አለበት። ምናልባት ፍሪጅ ውስጥ ሳይሆን ቤቱ የሆነ ሲሚንቶ ሆኖ ቀዝቃዛ ሆኖ አሪፍ አየር የሚዘዋወርበት ቦታ ከሆነ እስከ 2 ወር ድረስ የመቆየት እድል አለው። ግን ምን ይሆናል፣ እንቁላል ችግሩ ምንድን ነው? በዛ ሂደት ውስጥ እስከ 2 ወር ከዛም በላይ እየቆየ ሲሄድ መበስበስ ሳይሆን ምን እየተፈጠረ ይመጣል? ክብደቱ እየቀነሰ ይመጣል። ክብደቱ በጣም እየቀነሰ ይመጣል። ምክንያቱም ውስጡ ያሉት ነገሮች እየደረቁ ይመጣሉ ማለት ነው። ከዛ በኋላ የመበላሸትም እድል ይኖረዋል። እኔ እስከዛ ድረስ አልሞከርኩትም በእርግጥ። እና ይሄን ያየሁት እንዴት ነው? ለምሳሌ አብይ ጾም ላይ 2 ወር ጾም ጊዜ ላይ ብዙ ሰዎች እንቁላል አይሸጡትም። ምናልባት ጾም ሲፈታ በደንብ የተሻለ ዋጋ አገኛለሁ ብሎ ስለሚያስቡ እንቁላሉን አይሸጡትም። የዛን ጊዜ ያስቀምጡታል በደንብ አድርገው ማለት ነው። በስነ ስርዓት አየሩን ጠብቀን የተሰበረ ካለና የሚፈስ ካለ ደግሞ እዛ አካባቢ ከተቀመጠ ሌላውንም እንቁላል ያበላሻል። ስለዚህ ይህን ነገርም መጠንቀቅ ይጠበቅብናል። ስለዚህ እንቁላል እስከ 2 ወር ይቆያል። በነገራችን ላይ መሰበር ሲባል ለምሳሌ ዝም ብሎ ስንጥቅ ሆኖ ከውስጥ ደግሞ ከቅርፊቱ ስር layer አለች፣ የሆነች ሽፋን ነገር አለች። ያቺ ሽፋን ካልተቀደደች እንቁላሉ አይበላሽም። ተሰብሮም እንኳን ማለት ከላይ ያለው ቅርፊቱ ተሰብሮ ራሱ የሆነች ሽፋን ነገር አለች ከውስጡ አስኳል አለ። መጀመሪያ መሀል ላይ አስኳል አለ። ከዛ ውጭ ላይ ደግሞ ውሃ part አለው። ከዛ ደግሞ የሆነች ትንሽዬ ቀጭን ሽፋን ነገር አለች። ከሽፋኑ በላይ ደግሞ ቅርፊቱ አለ እና ብዙ ጊዜ እኔ ሲሰበር አያታለሁ። አንዳንዴ ይፈሳል። ከፈሰሰ በቃ መጣል ነው፣ ወይም ደግሞ ካልቆሸሸ ደግሞ እዛው ጠብሰን መጠቀም ነው። እና ያለዛ ግን ያቺ ሽፋን ካልተከፈተች የመበስበስ እድሉ የቀነሰ ነው። ሆኖም ግን እሱን ደግሞ risk መውሰድ የለብንም። ብናቆየው ምናልባት ንፋስ በሱ ሊገባ ስለሚችል እሱን risk መውሰድ የለብንም። ሙሉ ግን የተሸፈነ ከሆነ እንቁላሉ በፍጹም አይበሰብስም። ለምን ያህል ጊዜ? ምናልባት እስከ 2 ወር ይቆያል የሚል ሀሳብ አለ ማለት ነው። ስለዚህ ሌላው አቀማመጣችን ላይ እንቁላሉን አንደኛ እንዳልኳችሁ በጣም ቀዝቃዛ ቦታ መሆን አለበት። አየር በደንብ የሚዘዋወር መሆን አለበት። ሁለተኛ ውሃ ሊነካው አይገባም። ውሃ ነካው ማለት በእንቁላሉ ቅርፊት ላይ እንትኖች አሉ፣ ቀዳዳዎች አሉ። ምናልባት አየር ላይ ያስገቡ ይችላሉ፣ ግን እርጥበት በሚያገኝበት ጊዜ ወደ ውስጥ የማስገባት ነገር ይኖራል ማለት ነው። ስለዚህ ዶሮቹ ሲጥሉ ኩስ ሊኖረው ይችላል እንቁላሉ ላይ፣ ያ ኩስ ይኖረዋል። ውሃ በላዩ ላይ ሲፈስ ወደ ውስጥ እየሰረገ ይገባል ማለት ነው። ስለዚህ ባክቴሪያዎች አሉ። እነዛ ባክቴሪያዎች ደግሞ ከኩሱ ጋር የሚኖሩ ማለት ነው። በተፈጥሮ ማንም ዶሮዎቹ፣ እኛም በተፈጥሮ ውስጣችን ባክቴሪያ አለ፣ ዶሮዎቹም ይኖራቸዋልና ያ ባክቴሪያ ወደ ውስጥ ይገባል ማለት ነው። ስለዚህ እንቁላሉን ያበላሸዋል፣ ለሰዎችም በሽታ ይሆናል ማለት ነው ብንጠቀመው። ስለዚህ እነዚህን ሁለቱን ጥያቄዎች በተቻለኝ መጠን ለመመለስ ሞክሬያለሁ። ምናልባት ከፈጠንኩባችሁም በጣም ይቅርታ። ዝናብም አለ፣ በጣም እየዘነበ ነው። ምናልባት እናንተ ጋር በምን ያህል እንደሚሰማ አላውቅም። እኔ ጋር በጣም እየጮኩ ነው፣ ዝናቡን ለማሸነፍ ማለት ነው። እና እስከዚህ ሰዓት ስለተከታተላችሁኝ በጣም አመሰግናለሁ። ጥያቄያችሁ ይድረሰኝ። ሀሳቡ ከተመቻችሁና ደግሞ ምናልባት ሰዎች ሊጠቀሙ ይገባል የምትሉት ሀሳብ ካለ ይህን ቪዲዮ share አድርጉት። ይህንና ከዚህ በፊት የነበሩ 14 ቪዲዮዎች አሉ ከዶሮ እርባታ ጋር የተያያዙ ማለት ነውና ከዚህ በኋላ የሚኖሩትንም ለሰዎች share አድርጉልኝ፣ እናንተም ተጠቀሙ። Subscribe ያላረጋችሁ subscribe አድርጉ። Comment ኣችሁን ደግሞ በጣም እጠብቃለሁ። ያው በየቀኑ check አደርጋለሁ። ብዙዎቻችሁ የጠየቃችሁኝን እየመለስኩላችሁ ነው። አንዳንዱ ደግሞ አስተያየቱን ደግሞ እቀበላለሁ። ጥሩ ጥሩ አስተያየቶችም ይኖራሉ። ማይሆን ደግሞ መጥፎ አስተያየት ምናልባት ከቪዲዮ አቀራረጽ ከ background ሊሆን ይችላል። እነዛን ነገሮችም ደግሞ እቀበላለሁ፣ እያስተካከልኩ ደግሞ እሄዳለሁ ማለት ነው እና ስለተከታተላችሁኝ በጣም አመሰግናለሁ። ቻው።